የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ለሀገራችን ሰላምን፣ ለሕዝባችን ፍቅር አንድነትን፣ የሰላም ንጉሥ የሰላም አምላክ የፍቅር ጌታ ሰላሙን ፍቅሩን ያድለን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Comment ስትጽፉ ለነበረም እግዚአብሔር ያክብርልኝ፣ እጃችሁ ወርቅ ይልበስ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁለት አርቲስቶች እንግዲህ ከዚህ ዓለም አርፈዋል። ነፍሳቸውን በአጸደ ገነት ያኖርልን እንላለን። እኛ ዛሬ እንጠራ ነገ እንጠራ አናውቅምና ቁርስ ስሩልኝ ብሎ ቁርስ እስከሚሰራ ድረስ የተጠራበት መንገድ እውነት የሚገርም ነው። በአንድ በኩል ደስ ብሎኛል፣ ያለምንም ጭንቀት በሰላም በሰላም አምሽቶ ገብቶ በሰላም አድሮ ቁርሴን ስሩልኝ ብሎ ጸጥ ማለት። በአንድ በኩል ተዘጋጅተን ከሆነ፣ ለፈጣሪ የሚሆነውን ነገር ተገዝተን ከሆነ፣ ሕጉን አክብረን ከሆነ እንደዚህ አይነት ጥሪ እውነት እድልነት ነው። በጣም አስፈላጊ ነው። ያለምንም ህመም ያለምንም ጭንቀት ብድግ ብሎ መሄድ ማለት ነው። ያው ለቤተሰብ ከባድ ነው፣ ግን ለሰውየው ግን አሪፍ ነው። እኔ ቀንቼበታለሁ እውነት ለመናገር ማለት ነው። ግን ያልተዘጋጀንበት ከሆነ ነገ ንስሐ እንገባለን፣ ነገ እንቆርባለን፣ ነገ ወንድሜን ይቅር እለዋለሁ እያልን ያስቀየምነውን ይቅር ሳንለው፣ የሰረቅነውን ሳንመልስ፣ የጎዳነውን ደግሞ ሳንክስ ከሆነ ከባድ ነው። ያው ከዚህ የባሰ እዛ መቃጠል ነው የሚሆነው። ግን የተዘጋጁበት ከሆነ አሪፍ ነውና እንግዲህ ለእሱም ነፍሱን ይማረው እግዚአብሔር አምላክ ከቅዱሳን ማህበር ይጨምረው እላለሁኝ። ሁለቶችንም ነው የሚያሳዝነኝ ደግሞ ከትናንትና ወዲያ ያረፈው አርቲስት ማለት ነው። ሐኪም ቤት ነበር አሉ። ሐኪም ቤት ሆኖ ግን ማንም ሰው ሀይ አላለውም ነበረ። የሚበላው የሚቀምሰው አጥቶ ሐኪም ቤት ሀይ ያለው ሰው አልነበረም አሉ። እና ዛሬ ሰው ጥቁር ለብሶ አበባ ጉንጉን ይዞ ሳይ እንደው ተናደድኩ። ምን አለ በቁም ሳለ ብንወያይ፣ በቁም ሳለን ብንጠያየቅ ብንረዳዳ ብዬ አሰብኩ። አሁን ዛሬ የተገዛበት ይሄ የአበባ ጉንጉን ለሱ ለሐኪም ቤትም ወይም ለሆነ ነገር የሆነው ነበረ። አንዳንድ ዘመድ ያለው ሰው በ social media ምናምን ተለምኖለት እርዳታ ተደርጎለት ይድናል። አንዳንድ ደግሞ ዘመድ የሌለው ይኸው እንደታመመ እንኳን ሳይታወቅ ያሸለዋልና ብቻ ግን ሰዎች ስንባል ከባድ ነው እውነት ለመናገር። ይሄ በደላችንና ኃጢአታችን ነው መሰለኝ ደግሞ ይኸው መቅሰፍቱን ያመጣብን በየቦታው ጦርነትና ፍጅት ያለ ይሄ ነው እላለሁኝ። እና በጣም ነው የሚያሳዝነው። በመሬት መንሸራተትም ብዙ ህዝብ ወገኖቻችን አልቀዋል። እግዚአብሔር አምላክ እንግዲህ ብርታቱን ይስጣቸው ነው የምለው። ለእኛም ደግሞ ይቅር ይበለንና መቅሰፍቱን ያንሳልን። በጣም ከባድ ነው በመሬት መንሸራተት፣ ቤት ቁጭ ብሎ መሬት መንሸራተት፣ መሬት መናድ ከባድ ነው እና እግዚአብሔር በምሕረቱ ይጎብኘን፣ በምሕረቱ ይየን እላለሁኝ። የኔ ተወዳጆች፣ የሀገሬ ልጆች በጣም አመሰግነው እስካሁን አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል እያልሁኝ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ።